በክፍል 41 አንድ ሰው ሊታገት ነው። ሊታገት ያለውም ሰው ማን ነው? ይሄንን comment ላይ ያስቀምጡልኝ። ጺና ናታን አንድ ነገር ተመሳጥረው ነበረ። ታዲያ ናታን ክፍል ውስጥ ሆኖ እንደተዘጋበት አድርጎ እየጮኸ ክፈቱልኝ እያለ እያስመሰለ የነበረው ለምን ነበረ? ጺ ደግሞ ከታች ሂሩትን እያወራቻት ነበረ። ሂሩት ጥያቄ ሆኖባታል። ናታን ለምን እንደሚጮህና ምን እንደሚፈልግ፣ እኔ ክፍል ውስጥ ዘግቼበት ነው እኛን ላይ ጉዳት ከማድረሱ በፊት ብላለች። ታዲያ በዛ ሰዓት ሂሩት ወደ ላይ እየወጣች ነበረ። ናታንና ጺ ምን አይነት ወጥመድን ያዘጋጁላት ለሂሩት? ሐረግ ድራማ ክፍል 41 የገናን ዋዜማ በማስመልከት ብዙዎቹ character ኦች ድራማው ቀረጻ ላይ ስላልተገኙ ለቀጣዩ ጊዜ አሸጋግረውታል። ነገር ግን እስከዛው ድረስ ምን እንደሚፈጠር በቀጣዩ ክፍል ላይ እያየን የምንሄድ ይሆናል። የራሳችሁንም አስተያየት comment ላይ ያስቀመጣችሁልኝ። ሐረግ ድራማ ትክክለኛ ሰዓት የሚለቀቅበትን ሰዓት እዚሁ ቻናል ላይ ሰከንድ ሳይባክን community post ላይ ስለሚለቀቅ እናንተ ይህንን channel subscribe በማድረግ ብቻ እኛን መጠበቅ ነው።
ጽ እስከ ዛሬ ድረስ ለምንድን ነው የደበቅሽ? ኤፉ የኔ ጨረቃ እንዳመለጠች ለምን አልነገርሽኝም? ይህ ሁሉ ጊዜ እኔ ከነሱ ጋር ትልቅ ጦርነት ውስጥ እንደገባው እያወቅ እንዴት እሷ እንዳመለጠች አልነገርሽኝም? ናታን ኤፉ እንዳልታሰረች ያውቋል፣ እንዳልታገተች፣ የሆነ ቦታ እንደተደበቀች። ይሄኛው ትልቅ ውጥረት የሆነበት ነገር ነው። ኤፉ አዲስ ስልት አስባለች። ያሰበችውም ከናታን ጋር እንዴት መገናኘት እንዳለባት ነው። አሁን ላይ ብዙ መቆየት እንደሌለባት አውቃለች። ከደወለችለት በኋላ ግን ሁሉ ነገሯ እንዳለ እሱን ማግኘት ነው የምትፈልገው። ጠረኑን ማሽተት እፈልጋለሁ እያለች እያለቀሰች ነበር። የሆነ ሰዓት ላይ አዲሷ እቅዷ ናታንን ማግኘትን ነበር የምትፈልገው። ናታንን አሁን ላይ ማግኘቷ ጉዳት የሚያደርስባት ይመስላችኋል? ይህንን comment ላይ ያስቀምጣችሁልኝ። ከዚህ በኋላ ግን ናታንና ኤፉ የሚገናኙበትን መንገድ እያሰቡ ነው ያሉት። ነገር ግን ጉዳት እንደሚያመጣባቸው አያውቁም። ፍቅራቸው ግን በጣም የጠና ስለነበረ በዚህ ሰዓት ላይ ብዙ መታገስ አይችሉም። ሁለቱም ሕግ ሊሰብሩ ነው። ሕጉም የነበረው አለመገናኘትና ባሉበት ሆነው ብቻ ራሳቸውን መጠበቅ ነበረ። በዚህ ወንድሟም የሚያግዛት ነው የሚሆነው። ቀጣዩ ክፍል በጣም ትልቅ ነገር የምንጠብቅ ነው። ናታንና ያፌት መገናኘት እኮ ይችላሉ፣ ምንም ነገር አይፈጠርም ከተገናኙ ራሱ የምትሉ ሰዎች አንድ ነገር ላስረዳችሁ። ያፌት እና ናታን በጣም ትክክለኛ ጓደኞች ወይንም አቅርቦታል ጓደኝነቱን ናታን። ነገር ግን እሱ ዋናው ጠላቱ እንደሆነ ካወቀ ናታን ማስመሰል አይችልም። እሱ አጠገብ ሆኖ ነገሮች እንዲህ ናቸው። ከዚህ በፊት ናታን አንድ ቪዲዮ ተልኮለት ነበረ። የተላከለት ቪዲዮ ኤፉ ስትሰቃይ ነው የሚያሳይ ነው። ከሞትም በላይ ነበረ ያ ጭካኔ። ያኔ እንደ እብድ ሆኖ ሲጮህ ነበረ። ማን ነው ይሄንን ነገር ያደረገው ብሎ እና በዛ ሰዓት ምን ያህል ጉዳት ውስጥ እንደገባና ሰዎቹ ምን ያህል አደገኛ እንደሆኑ በጭንቅላቱ ተቀርጾበታል። ይህንን ሁሉ ኤፉ ላይ ያደረገው ያፌት እንደሆነ ስለሚያውቅ ያፌት ፊት ለፊት ያንን ማስመሰል ስለማይችል ነገሮችን እንዳለ በንዴትና በስሜት በመመራት ሊያበላሸው ይችላል በሚል ነው። ይህንን ሁላ ያቀደችው እራሷ ኤፉ ነች። ኤፉ ታዲያ ነገሮችን በመረዳት አሁን ላይ ራሷ ሕጉን የምትሰብረው ከሆነ ነገሮችን እንዳለ አበላሸች ማለት ነው። ቀጣዩ ክፍል ከምታስቡት በላይ በጣም አጓጊ ነው የሚሆነው። ታዲያ ይህንኑ ክፍል አዳዲሶች ወዲያውኑ እንዲደርሳችሁ ይህንን channel subscribe በማድረግ community post ላይ መጠባበቅ ብቻ ነው። ነባሮች እንደተለመደው like ብቻ በማድረግ ስትጠብቁ ወዲያውኑ community post ላይ ይደርሳችኋል። ታዲያ ቀጣዩ ክፍል የሚለቀቀው ትክክለኛውን ደቂቃ comment ላይ አስቀምጠንላችኋል። እስከዛው ድረስ ግን የራሳችሁን ሀሳብ comment ላይ በማስቀመጥ ይህንንም channel subscribe በማድረግ የምንሰራውን በማበረታታት አብረን የምንቀጥል ይሆናል። መልካም ጊዜ። በያሁን ያለችበትን ቦታ አሳይኝ ብሏት ነበረ ናታን። እስቲ ሐረግ ድራማ ላይ ያለፈው ክፍል ኤፉና ናታን በአጋጣሚም ቢሆን በስልክ አውርተዋል። ያ አጋጣሚ ብዙዎቻችሁን ደስ ያሰኛችሁ ከሆነ ይህንን ቪዲዮ like በማድረግ ጀምሩት። ናታን አሁን በከፊሉ በጣም ብዙ ነገር ጠርጥሯል። ከቤት ውስጥም የሚያግዛቸው ሰው ስላለ መቼስ ገነት አትሆንም ብሏል። ከገነት ውጪ ማንን ነው የሚጠረጥረው? ሂሩትን። ሂሩት ደግሞ በዛ አጋጣሚ ወደ ቤት ስትገባ ከላይ ናታን ክፍል ውስጥ ራሱ ላይ እንደተዘጋበት አድርጎ እየጮኸ እርዱኝ እያለ ነበረ። በዚህ ሰዓት ታዲያ ሂሩት ወደ ፎቁ እየወጣች ነበረ። ጺና ናታን ምን አስበው ነው ሂሩት ላይ? ሂሩትን ይመስለኛል ሊያግቷት ነው።
በእኔ ሀሳብ የምትስማሙ comment ላይ አስቀምጡልኝ። በዚህ ሰዓት አፍነዋት ማን እንደሆነ ሊያወጣጧት ነው የሚሆኑት። ለምን ፂ ከራሷ ከምትነግረው ይልቅ ከእሷ እንዲሰማ ነው የፈለገው። ነገር ግን ሂሩት ትልቁ ነገር እሷም የእሱን ፊት አታውቀውም ትክክለኛውን። በዚህ ሰዓት ሲያወጣጧት ምንም አይነት መረጃ የሚያገኙ አይሆንም ማለት ነው። በሐረግ ድራማ በቀጣይ ክፍል የሚፈጠሩ አንዳንድ ነገሮችን ቀንጨብ አድርገን እኔ የመጀመሪያው የሚሆነው ናታን ኤፉን ፍለጋ ይቀጥላል ማለት ነው። አሁን ላይ ከዛ እገታ እንደወጣች ስለሚያውቅ በጉልበትም ሆነ በምንም ነገር ተጠቅሞ እንዳለ እሷን ለማግኘት የተደበቀችበትን ቦታ ለማወቅ ጺን የሚያወጣጣት ይሆናል። ጺ ደግሞ ለኤፉ ቃል ገብታላታለች። ያለችበትን እንዳትነግረውና ናታን እንኳን መስማት የለበትም ብላት ነበረ። ቃል ከገባቻቸው መካከል ብዙዎችን ቃሏን ሰብራለች። ለናታን አልናገርም ያለችውን ለናታን ነግረዋለች። አፍ በአፍ ባይሆንም ስልኩን ለሱ ሰጥታ እንድታነሳው በመጠየቅ ኤፉን ያንን እንዲያወሩ አድርጋለች። ብዙዎቻችሁ እሱ part ላይ በጣም ደስ ብሏቸዋል። ነገር ግን ኤፉ መደበቋን ያወቀው ናታን አሁን ላይ ችግሮችን ያለቅዳቸው ሊያካሂዳቸው ነው። በዚህ ሰዓት ደግሞ ብዙ ነገር ሊፈጠር ይችላል። ሌላው የያፌት ጉዳይ ነው። ያፌት አሁን ላይ ነገሮችን እንዳለ እያጠበቁበት ነው ያሉት። በዚህ ጊዜ ታዲያ ብዙ ያልሆነ ውሳኔዎችን ሊወስን ይችላል። በፊት ላይ የሚፈልገው የናታንን ንብረት ሙሉ ነበረ። ያንን ካገኘ በኋላ ኤፉን እንደሚፈታትና ከህይወታቸው እንደሚወጣ እያሳየ ነበረ ለኤፍራታ። ለኤፍራታ የተወሰነ ራሱን አዘኔታ እያሳያት ነበር። እንደውም ፊቱን እስካላየችው ድረስ ቢለቃትም እሱ ላይ ችግር እንደማታመጣበት ያውቃል። ፊቱንም የማያሳያት ለዛ ነው፣ መልሶ ስለሚለቃት። በዛ አጋጣሚ ግን ኤፉ ያለፈውን ነገር ስታቅ፣ የአባቷን ግድያ፣ ብዙ ነገሮች እጅ እንዳለበት ስታቅ በጣም ተናዳ እሱን መቀየሩን ትታው በስምምነት ወይንም በንግግር አሳምነዋለሁ ብላ ራሷን ያሰበችውን ትታው እሱን ጎርታው ከዛ አምልጣ ነበር። ከዛ በኋላ ግን እሱም ሀሳቡ ተቀይሯል። ጭካኔውን እጥፍ አድርጎታል። በዚህ ሰዓት ሁሉም ይፈራዋል ያፌትን። ነገር ግን አሁን ላይ ናታን እሱ እንደሆነ ቢያውቀው ራሱ ለውጥ የሚያመጣ አይሆንም። ብዙ ሰዎች አሉት፣ ብዙ ጣቢያዎች አሉት። ፂ እንዳለችው እሱን ማሸነፍ የምንችለው በስልት ነው እንጂ በጉልበት ከሄድንበት ማሸነፍ አንችልም። በጣም ብዙ ነገር ማድረግ ይችላል ብለዋል። ናታንን ይሄንን ነገር የደበቁትም ለዛ ነው። አሁን ናታን ይሄ ነገር ቢነገረው ነገሮችን በጉልበት ለማድረግ ስለሚሞክር ያበላሻቸዋል። ኤፉ ከነሱ እጅ ከገባች በኋላ ግን እነሱ ከኋላ ሆነው እሱን መታገል ይችላሉ። ምን ያህል ይሄ ሰውዬ ክፉና ከባድ እንደሆነ ከዚህ መለየት እንችላለን። አሁን ላይ የሂሩት ጉዳይ ነው። ሂሩት አጣብቂኝ ውስጥ ገብታለች። አሁን ላይ እያስመሰሉ ነው እንጂ የእሷን ትክክለኛ ባህሪ አብዛኞቹ አውቀዋል፣ ናታንም ጭምር። ሌላው ከባዱ ነገር ምንድን ነበረ? ናታንና ኤፍራታ ሁለቱም አሁን ላይ ከስልክ ካወሩ በኋላ ለየብቻቸው ሲያወሩ ለራሳቸው መገናኘት አለብን፣ በተለይ ኤፉ ጠረኑ ሸቶኛል፣ እኔ እሱን ማግኘት አለብኝ፣ ምንም ነገር ይሁን ምንም በቃ ከዚህ በኋላ እሱን ማግኘት አለብኝ እያለች ነበረ። ወንድሟ ይሄንን ሰምቶ ዝም ነው ያለው። ሌላ አማራጭ አልነበረውም። በዚህ በኩል ናታን ጺን እሷን ያለችበት ማግኘት አለብኝ፣ በቃ አሁን ላይ ላግኛት አንዴ፣ ቢያንስ አንዴ ልቀፋትና ከዛ በቃ ፍቀጅልኝ እያላት ነበረ። ያን እያላት የነበረው ያለችበትን ቦታ እንድትነግረው ነው። ነገር ግን አላረገችውም እስካሁን ድረስ። ምን ያህል ጊዜ የሚቆይ ይመስላችኋል ይሄ ነገር ከመፈጠሩ? ሁለቱ መገናኘታቸውስ ምን ሊፈጥር ይችላል? ምን አይነት ችግር ሊያመጣባቸው ይችላል? እስካሁን የምናውቀው ነገር የለም። ናታን ከዚህ በኋላ እቅዱ እንዳለ የሚሆነው ኤፉን ማግኘት ነው። በዚህ ጊዜ ታዲያ ነገሮችን ሊያበላሽ ይችላል። እሺ፣ በሌላው ደግሞ ፂ አሁን ሄዳ ነገሮችን እንዳላወቅን ሆነ ሰውየውን መገናኘት አለብህ እና የሆነ ነገር መፍጠር አለብን። እዚሁ ከቀረ አሁን እንዳወክ ስለሚያውቅ ነገሮችን እሱ ቀድሞን ሊሰራው ስለሚችል ሄደ እሱ ማግኘት አለብህ እያለችው ነው። በሌላ በኩል ደግሞ ያፌት ደውሎለት እንዲገናኙ ጠይቆት ነበረ። ማለትም በድብቁ ማንነቱ ማለት ነው። ናታን ግን እሺ በቃ ብሎታል። እና በዚህ ሰዓት ላይ አጣብቂኝ ውስጥ ገብተዋል። ምን ማድረግ እንዳለበት አይቅም። ከቀረም ጉዳት ነው፣ ከሄደም ትልቅ ጉዳት ነው ከዛ በላይ የሚያደርሰው። ስለዚህ እንደ በፊቱ በ fake ሰነድ መሸወድ የማይቻል ነው። ትክክለኛውን ሰነድ ይዘና ነው የተባለው እና ትክክለኛውን ሰነድ ይዞ መሄድ ይችላል በዚህ ሰዓት? አይችልም።
ሐረግ ድራማ ሙሉ ክፍሉ እየተጫነ ነው። እስከዛው ድረስ ግን ከቀጣዩ ክፍል ቀንጨብ ተደርገው የተወሰዱ ቪዲዮዎችን አብረን የምናይ ይሆናል። ጺና ቤዛ ሊታረቁ ነው። እነሱ ሁለቱ መታረቃቸው ለናታንና ለኤፍራታ መጥፎ እድል ነው ወይስ ጥሩ እድል ነው? ምክንያቱም ጺና ቤዛ የሚታረቁበት ምክንያት ቤዛ ይቅርታ ጠይቃት የሚሆን ይሆናል። በዚህ መልኳ ታዲያ ወደ ድሮ ማንነቷ ልትመለስ ትችላለች ወይንስ ራሷን አስተካክላ ከጺ ጋር ወደ እውነተኛ ጓደኝነታቸው አብረው የሚቀጥሉ ይመስላችኋል? ይህንን አስተያየት ለእናንተ comment ላይ እንድታስቀምጡልኝ ትቻለሁኝ። ሌላው ነገር ደግሞ ለዚህ ቻናል አዲስ ከሆናችሁ ሐረግ ድራማ ልክ እንደተለቀቀ ወዲያውኑ ሰከንድ ሳይባክን እናንተ ጋር እንዲደርስ ይህንን channel subscribe በማድረግ ብቻ ጠብቁን። እስከዛው ድረስ ግን ወዲያው የምንለቀው ይሆናል።
ጽ እስከ ዛሬ ድረስ ለምንድን ነው የደበቅሽ? ኤፉ የኔ ጨረቃ እንዳመለጠች ለምን አልነገርሽኝም? ይህ ሁሉ ጊዜ እኔ ከነሱ ጋር ትልቅ ጦርነት ውስጥ እንደገባው እያወቅ እንዴት እሷ እንዳመለጠች አልነገርሽኝም? ናታን ኤፉ እንዳልታሰረች ያውቋል፣ እንዳልታገተች፣ የሆነ ቦታ እንደተደበቀች። ይሄኛው ትልቅ ውጥረት የሆነበት ነገር ነው። ኤፉ አዲስ ስልት አስባለች። ያሰበችውም ከናታን ጋር እንዴት መገናኘት እንዳለባት ነው። አሁን ላይ ብዙ መቆየት እንደሌለባት አውቃለች። ከደወለችለት በኋላ ግን ሁሉ ነገሯ እንዳለ እሱን ማግኘት ነው የምትፈልገው። ጠረኑን ማሽተት እፈልጋለሁ እያለች እያለቀሰች ነበር። የሆነ ሰዓት ላይ አዲሱ አቅዷ ናታንን ማግኘትን ነበር የምትፈልገው። ናታንን አሁን ላይ ማግኘቷ ጉዳት የሚያደርስባት ይመስላችኋል? ይህንን comment ላይ ያስቀመጣችሁልኝ። ከዚህ በኋላ ግን ናታንና ኤፉ የሚገናኙበትን መንገድ እያሰቡ ነው ያሉት። ነገር ግን ጉዳት እንደሚያመጣባቸው አያውቁም። ፍቅራቸው ግን በጣም የጠና ስለነበረ በዚህ ሰዓት ላይ ብዙ መታገስ አይችሉም። ሁለቱም ሕግ ሊሰብሩ ነው። ሕጉም የነበረው አለመገናኘትና ባሉበት ሆነው ብቻ ራሳቸውን መጠበቅ ነበረ። በዚህ ወንድሟም የሚያግዛት ነው የሚሆነው። ቀጣዩ ክፍል በጣም ትልቅ ነገር የምንጠብቅ ነው። ናታንና ያፌት መገናኘት እኮ ይችላሉ፣ ምንም ነገር አይፈጠርም ከተገናኙ ራሱ የምትሉ ሰዎች አንድ ነገር ላስረዳችሁ። ያፌት እና ናታን በጣም ትክክለኛ ጓደኞች ወይንም አቅርቦታል ጓደኝነቱን ናታን። ነገር ግን እሱ ዋናው ጠላቱ እንደሆነ ካወቀ ናታን ማስመሰል አይችልም። እሱ አጠገብ ሆኖ ነገሮች እንዲህ ናቸው። ከዚህ በፊት ናታን አንድ ቪዲዮ ተልኮለት ነበረ። የተላከለት ቪዲዮ ኤፉ ስትሰቃይ ነው የሚያሳይ ነው። ከሞትም በላይ ነበር ያ ጭካኔ። ያኔ እንደ እብድ ሆኖ ሲጮህ ነበረ። ማን ነው ይሄንን ነገር ያደረገው ብሎ። እና በዛ ሰዓት ምን ያህል ጉዳት ውስጥ እንደገባና ሰዎቹ ምን ያህል አደገኛ እንደሆኑ በጭንቅላቱ ተቀርጾበታል። ይህንን ሁሉ ኤፉ ላይ ያደረገው ያፌት እንደሆነ ስለሚያውቅ ያፌት ፊት ለፊት ያንን ማስመሰል ስለማይችል ነገሮችን እንዳለ በንዴትና በስሜት በመመራት ሊያበላሸው ይችላል በሚል ነው። ይህንን ሁላ ያቀደችው እራሷ ኤፉ ነች። ኤፉ ታዲያ ነገሮችን በመረዳት አሁን ላይ ራሷ ሕጉን የምትሰብረው ከሆነ ነገሮችን እንዳለ አበላሸች ማለት ነው። ቀጣዩ ክፍል ከምታስቡት በላይ በጣም አጓጊ ነው የሚሆነው። ታዲያ ይህንኑ ክፍል አዳዲሶች ወዲያውኑ እንዲደርሳችሁ ይህንን channel subscribe በማድረግ community post ላይ መጠባበቅ ብቻ ነው። ነባሮች እንደተለመደው like ብቻ በማድረግ ስትጠብቁ ወዲያውኑ community post ላይ ይደርሳችኋል። ታዲያ ቀጣዩ ክፍል የሚለቀቀው ትክክለኛውን ደቂቃ comment ላይ አስቀምጠንላችኋል። እስከዛው ድረስ ግን የራሳችሁን ሀሳብ comment ላይ በማስቀመጥ ይህንንም channel subscribe በማድረግ የምንሰራውን በማበረታታት አብረን የምንቀጥል ይሆናል። መልካም ጊዜ። በይ አሁን ያለችበትን ቦታ አሳይኝ ብሏት ነበረ ናታን። እስቲ ሐረግ ድራማ ላይ ያለፈው ክፍል ኤፉና ናታን በአጋጣሚም ቢሆን በስልክ አውርተዋል። ያ አጋጣሚ ብዙዎቻችሁም ደስ ያሰኛችሁ ከሆነ ይህንን ቪዲዮ like በማድረግ ጀምሩት። ናታን አሁን በከፊሉ በጣም ብዙ ነገር ጠርጥሯል። ከቤት ውስጥም የሚያግዛቸው ሰው ስላለ መቼስ ገነት አትሆንም ብሏል። ከገነት ውጪ ማንን ነው የሚጠረጥረው? ሂሩትን። ሂሩት ደግሞ በዛ አጋጣሚ ወደ ቤት ስትገባ ከላይ ናታን ክፍል ውስጥ ራሱ ላይ እንደተዘጋበት አድርጎ እየጮኸ እርዱኝ እያለ ነበረ። በዚህ ሰዓት ታዲያ ሂሩት ወደ ፎቁ እየወጣች ነበረ። ጺና ናታን ምን አስበው ነው ሂሩት ላይ? ሂሩትን ይመስለኛል ሊያግቷት ነው። በእኔ ሀሳብ የምትስማሙ comment ላይ አስቀምጡልኝ። በዚህ ሰዓት አፍነዋት ማን እንደሆነ ሊያወጣጧት ነው የሚሆኑት። ለምን ፂ ከራሷ ከምትነግረው ይልቅ ከእሷ እንዲሰማ ነው የፈለገው። ነገር ግን ሂሩት ትልቁ ነገር እሷም የእሱን ፊት አታውቀውም ትክክለኛውን። በዚህ ሰዓት ሲያወጣጧት ምንም አይነት መረጃ የሚያገኙ አይሆንም ማለት ነው። በሐረግ ድራማ በቀጣይ ክፍል የሚፈጠሩ አንዳንድ ነገሮችን ቀንጨብ አድርገን እኔ የመጀመሪያው የሚሆነው ናታን ኤፉን ፍለጋ ይቀጥላል ማለት ነው። አሁን ላይ ከዛ እገታ እንደወጣች ስለሚያውቅ በጉልበትም ሆነ በምንም ነገር ተጠቅሞ እንዳለ እሷን ለማግኘት የተደበቀችበትን ቦታ ለማወቅ ጺን የሚያወጣጣት ይሆናል። ጺ ደግሞ ለኤፉ ቃል ገብታላታለች። ያለችበትን እንዳትነግረውና ናታን እንኳን መስማት የለበትም ብላት ነበረ። ቃል ከገባቻቸው መካከል ብዙዎችን ቃሏን ሰብራለች። ለናታን አልናገርም ያለችውን ለናታን ነግረዋለች። አፍ በአፍ ባይሆንም ስልኩን ለሱ ሰጥታ እንድታነሳው በመጠየቅ ኤፉን ያንን እንዲያወሩ አድርጋለች። ብዙዎቻችሁ እሱ part ላይ በጣም ደስ ብሏቸዋል። ነገር ግን ኤፉ መደበቋን ያወቀው ናታን አሁን ላይ ችግሮችን ያለቅዳቸው ሊያካሂዳቸው ነው። በዚህ ሰዓት ደግሞ ብዙ ነገር ሊፈጠር ይችላል። ሌላው የያፌት ጉዳይ ነው። ያፌት አሁን ላይ ነገሮችን እንዳለ እያጠበቁበት ነው ያሉት። በዚህ ጊዜ ታዲያ ብዙ ያልሆነ ውሳኔዎችን ሊወስን ይችላል። በፊት ላይ የሚፈልገው የናታንን ንብረት ሙሉ ነበረ። ያንን ካገኘ በኋላ ኤፉን እንደሚፈታትና ከህይወታቸው እንደሚወጣ እያሳየ ነበረ ለኤፍራታ። ለኤፍራታ የተወሰነ ራሱን አዘኔታ እያሳያት ነበር። እንደውም ፊቱን እስካላየችው ድረስ ቢለቃትም እሱ ላይ ችግር እንደማታመጣበት ያውቃል። ፊቱንም የማያሳያት ለዛ ነው፣ መልሶ ስለሚለቃት። በዛ አጋጣሚ ግን ኤፉ ያለፈውን ነገር ስታቅ፣ የአባቷን ግድያ፣ ብዙ ነገሮች እጅ እንዳለበት ስታቅ በጣም ተናዳ እሱን መቀየሩን ትታው በስምምነት ወይንም በንግግር አሳምነዋለሁ ብላ ራሷን ያሰበችውን ትታው እሱን ጎርታው ከዛ አምልጣ ነበር። ከዛ በኋላ ግን እሱም ሀሳቡ ተቀይሯል። ጭካኔውን እጥፍ አድርጎታል። በዚህ ሰዓት ሁሉም ይፈራዋል ያፌትን። ነገር ግን አሁን ላይ ናታን እሱ እንደሆነ ቢያውቀው ራሱ ለውጥ የሚያመጣ አይሆንም። ብዙ ሰዎች አሉት፣ ብዙ ጣቢያዎች አሉት። ፂ እንዳለችው እሱን ማሸነፍ የምንችለው በስልት ነው እንጂ በጉልበት ከሄድንበት ማሸነፍ አንችልም። በጣም ብዙ ነገር ማድረግ ይችላል ብለዋል። ናታንን ይሄንን ነገር የደበቁትም ለዛ ነው። አሁን ናታን ይሄ ነገር ቢነገረው ነገሮችን በጉልበት ለማድረግ ስለሚሞክር ያበላሻቸዋል። ኤፉ ከነሱ እጅ ከገባች በኋላ ግን እነሱ ከኋላ ሆነው እሱን መታገል ይችላሉ። ምን ያህል ይሄ ሰውዬ ክፉና ከባድ እንደሆነ ከዚህ መለየት እንችላለን። አሁን ላይ የሂሩት ጉዳይ ነው። ሂሩት አጣብቂኝ ውስጥ ገብታለች። አሁን ላይ እያስመሰሉ ነው እንጂ የእሷን ትክክለኛ ባህሪ አብዛኞቹ አውቀዋል፣ ናታንም ጭምር። ሌላው ከባዱ ነገር ምንድን ነበረ? ናታንና ኤፍራታ ሁለቱም አሁን ላይ ከስልክ ካወሩ በኋላ ለየብቻቸው ሲያወሩ ለራሳቸው መገናኘት አለብን፣ በተለይ ኤፉ ጠረኑ ሸቶኛል፣ እኔ እሱን ማግኘት አለብኝ፣ ምንም ነገር ይሁን ምንም፣ በቃ ከዚህ በኋላ እሱን ማግኘት አለብኝ እያለች ነበረ። ወንድሟ ይሄንን ሰምቶ ዝም ነው ያለው። ሌላ አማራጭ አልነበረውም። በዚህ በኩል ናታን ጺን እሷን ያለችበት ማግኘት አለብኝ፣ በቃ አሁን ላይ ላግኛት አንዴ፣ ቢያንስ አንዴ ልቀፋትና ከዛ በቃ ፍቀጅልኝ እያላት ነበረ። ያን እያላት የነበረው ያለችበትን ቦታ እንድትነግረው ነው። ነገር ግን አላረገችውም እስካሁን ድረስ። ምን ያህል ጊዜ የሚቆይ ይመስላችኋል ይሄ ነገር ከመፈጠሩ? ሁለቱ መገናኘታቸውስ ምን ሊፈጥር ይችላል? ምን አይነት ችግር ሊያመጣባቸው ይችላል? እስካሁን የምናውቀው ነገር የለም። ናታን ከዚህ በኋላ እቅዱ እንዳለ የሚሆነው ኤፉን ማግኘት ነው። በዚህ ጊዜ ታዲያ ነገሮችን ሊያበላሽ ይችላል። እሺ፣ በሌላው ደግሞ ፂ አሁን ሄዳ ነገሮችን እንዳላወቅን ሆነ ሰውየውን መገናኘት አለብህ እና የሆነ ነገር መፍጠር አለብን፣ እዚሁ ከቀረህ አሁን እንዳወክ ስለሚያውቅ ነገሮችን እሱ ቀድሞን ሊሰራው ስለሚችል ሄደ እሱ ማግኘት አለብህ እያለችው ነው። በሌላ በኩል ደግሞ ያፌት ደውሎለት እንዲገናኙ ጠይቆት ነበረ። ማለትም በድብቁ ማንነቱ ማለት ነው። ናታን ግን እሺ በቃ ብሎታል።
እና በዚህ ሰዓት ላይ አጣብቅኝ ውስጥ ገብተዋል። ምን ማድረግ እንዳለበት አይቅም። ከቀረም ጉዳት ነው፣ ከሄደም ትልቅ ጉዳት ነው ከዛ በላይ የሚያደርሰው። ስለዚህ እንደ በፊቱ በ fake ሰነድ መሸወድ የማይቻል ነው። ትክክለኛውን ሰነድ ይዘና ነው የተባለው እና ትክክለኛውን ሰነድ ይዞ መሄድ ይችላል? በዚህ ሰዓት አይችልም።
በሐረግ ድራማ ላይ ያለፈው ክፍል ብዙዎቻችሁን አስደስቶናል ብላችኋል። እስቲ ደስታችሁን ይህን ቪዲዮ ከ view እኩል like ኡን እንዲሄድ አድርጉት። ሌላው ደግሞ ምን ነበረ? የእኔ ቢጤ መስላ ወደነ ናታን ቤት የገባችው ኤፍራታ ትመስላችኋለች? ይሄ ለእናንተ ጥያቄ ነው። እና ወደዛ ከገባች በኋላ ነገሮችን ለማጥናት ሞክራ ነበረ። ሂሩት ከ message ደርሷታል ከኤፍራታ። የሚለው ምን ነበረ? እኔን የምትተባበሪ ከሆነ ህይወትሽን ላድነው እችላለሁ፣ አለበዚያ ግን እኔ ሳልቀድምሽ ራስሽን አጥፊ ብላ ቆራጥ የሆነ መልእክት አስተላልፋላት ነበረ። በዚህስ ብዙዎቻችሁ ደስ ያላችሁ ይመስለኛል። ሌላው ምን ነበረ? ያፌት እንዳሰበውም የራሱን ድፍረት ለማሳየት ናታንን ከገዛ ጓደኛው ጋር አብሮ እያለ ሊገናኘው ነው። ምንን ተማምኖ ነው ይሄንን ሊያደርግ የፈለገው? የናታን የእስር ቤት ጓደኛው ነገሩን ግን መቆጣጠር አልቻለም። በጣም መደንገጡን ፊቱ ላይ እያስታወቀ ነበረ ብድግ ያለው። እና በዛ ሰዓት ላይ ሲገናኙ ምን ሊፈጠር ይችላል? ሁለቱም እርግጠኛ ነኝ ናታን ፊት ለፊት ምንም ነገር አያወሩም። ምናልባት የልጅነት ጓደኛ አብረው እንደነበሩ ሊነግሩት ይችላሉ። ከዛ በዘለለ ግን ጓደኛው ምንም ነገር ማድረግ አይችልም። እንደሚፈራው አይተናል ከዚህ በፊት። ምናልባት ያንን ወንድሙን እንኳን ከሱ ራቅ ብሎታል። ያፌት አውሬ ነው። አንተ እንደምትለው ራስህ ልታሸንፈው የምትችለው ሰው አይደለም። ከዚህም በላይ ሊያረግ ስለሚችል እንደውም ከዚህ ሰፈር ብትርቅ ይሻልሃል ብሎታል። ናታን ግን እያላቸው የነበረው እምወደውንና የማከብረውን ጓደኛዬን አስተዋውቅሃለሁ ነበር ያለው። በዚህ ግን በጣም ይደነግጣል። ምናልባት ናታንን ሊርቀው ይችላል በዚህ ምክንያት። ሐረግ ድራማ ቀጣዩ ክፍል ወዲያው ቶሎ ሰከንድ ሳይባክን እንዲደርሳችሁ ይህንን channel subscribe እና የደውል ምልክቷን ነክታችሁ community post ላይ ልክ እንደተለቀቀ ሰከንድ ሳይባክን እናንተ እጅ የሚደርስ ይሆናል። ኤፍራታ እዛ ግቢ በገባችበት ሰዓት ላይ ከ2 ወር በላይ ሆኗታል። ታዲያ እዛ ግቢ ውስጥ ያሉትን ሰዎች እያጣራች ነው። ማን ማን አብሯቸው እየኖረ ነው? ሂሩትስ ምን ላይ እየደረገች ነው? ቤዛስ ምን ምን እያደረገች ነው የሚለውን ነገር እያጣራች ነው። እንደውም ያን የተመረዘ ምግብ ራሷ ልትበላው ስትል መልሰሽ ተቀበያት ብላ ገነትን ስታስጠነቅቃት ነበር። ያን ሁላ አውቃለች። ለምን ግን ያ እንደተደረገ የምታውቀው ነገር የለም ኤፍራታ። በሌላ በኩል ኤፍራታ የገኒን ነገርም በዛው አይታለች። ምክንያቱን አሁን ድረስ ለእሷ እየተከራከረች እንደሆነ፣ ለምን እንደማይተዋት፣ ኤፍራታ ከዚህ ስትሄድላቸውም እዚህም እያለች የእሷን ስም መጥራታቸውን አያቆሙም ብላ በራሷ ስታወራ ራሷ ኤፍራታ ይሄን ሁላ ስትሰማ ነበረ። ሌላው ነገር ከቤዛ ጋር ያንን ምግብ አብረው እየበሉ እያለ አንድ ጉርሻ በልቶለት ብቻ ነበር የተነሳው። ይሄ ነገር ምናልባት ለውጥ ሊያካሂድ ይችላል ወይንስ ምንም አይነት ነገር ሳያስተናግድ ያልፋል? ነገር ግን ቤዛ ይህንን ነገር አላመነችበትም። አንድ ጉርሻ እንኳን ቢበላ እሱ ይቀየራል ብላ አላሰበችም። ስለዚህ ድጋሚ ያንን መድኃኒት ማዘጋጀት አለባት። ከዚህ ቀደም እንደተሰጣት መድኃኒቱ በጣም ብዙ ቢሆንም ከዛ ላይ ቀንሳ ነበረ ያንን ምግብ የሰራችው። አሁንም ድረስ ግን ያንን ምግብ ማዘጋጀቷ ላይ እቅዷን እንዳቀደች ነው። ሌላ ግን እንድትረዳት የምትፈልገው ነገር አለ ቤዛ። ቤዛ የራሷን የገዛ ጓደኛዋን ከዛ ቤት ልታስወጣት ነው። ምክንያቱም ብዙ ሴራዎችን ብዙ ተንኮሎችን ለማሳካት ስላልቻለች አሁን ላይ ብቻዋን ሆና ያንን ነገር ማድረግ ስለምትፈልግ ጺን ከዛ ቤት ቀድማ ማስወጣት ትፈልጋለች። ለዛም ደግሞ አዲሷን ጓደኛዋን እያማከረቻት ነበረ። ስታማክራትም አዲስ ዘዴ እንድታገኝላትና ያንን ከእሷ እንደምትጠብቅ እያረገች ነበረ። ቤዛ በእውርነት በፍቅር ተይዛ በጣም ተንኮል እያሰበች ነው ያለችው በዚህ ሰዓት ላይ። ኤፉ በዚህ ሰዓት ላይ ራሷን አንቅታ በብዙ አቅጣጫ እየታገለች ነው ያለችው። የመጀመሪያው ያደረገችው ነገር ምን ነበረ? ከሂሩት አንድም ነገር የፈለገችው እርዳታ ነበረ። ራስሽን አስመስለሽ በእኔ ጎን እየሰራሽ ከዛ ያለውን ሚስጥር ለእኔ ትነግርኛለሽ፣ አለበለዚያ ግን እንደው በላኩልሽ ገመድ ቀድመሽ ራስሽን አንቀሽ ብትገይ ይሻልሻል እኔ ሳላገኝሽ በፊት ብላታለች። ሂሩት የምር ፈርታታለች። ወዲያውኑም ከስልኩ እንደተዘጋ እሷ የደወለችው ወደ ያፌት ነበረ። ያፌት እሷን መርዳት እንደማይችል ነግሯታል። ስለዚህ ያላት አማራጭ በኤፍራታ ሐሳብ መስማማት ነው።
ስለዚህ ከያፌት የምታገኘውን መረጃ ሙሉ ለሙሉ ለኤፍራታ ማሳለፍ ትጀምራለች ማለት ነው። በዛም እየረዳች ያንን ነገር በቅርቡ ኤፍራታ የምታሳካው ይሆናል። ሌላው እሱን እንዳናገረች ወዲያውኑ የደወለችው ወደ ያፌት ቁጥር ነበረ። እሷም የዋዛ አልነበረችም። እሱ ድጋሚ ካገኛት እንደማይምራትና ከዚህ በፊት ለአንቺ በጣም የዋህ ሆኜ ነበረ፣ እኔም ያንን ነገር እየተቀበልኩልሽ እያለ ነው ይሄንን ትልቅ ስህተት የሰራሽው ብሏታል። ኤፍራታም ግን ያለችው ነገር ምን ነበር? እኔ ልቀይርህ ነበር ሐሳቤ፣ ነገር ግን በማይመጣው መጣህና ነገሮችን አበላሻቸው አለችው። ከዚህ በኋላ ግን እኔ እስካለህበት ድረስ መጥቼ ፍርዱን ማገኝ ይሆናል ብለዋለች። በሌላ በኩል ደግሞ እስከ መጨረሻው ድረስ ያለውን ሚስጥር እንደምታውቅ እሱ ራሱ ተገንዝቧል። ድጋሚ ኤፍራታ ከተገኘች እስከ ሞት ሊያስደርሳት የሚችል ውሳኔ ነው የሚወስነው ያፌት ብዙ ሚስጥሮችን ስለምታውቅ። አሁን ላይ የድራማው ይዘቶች እንዳለ ሳይቀደም ልቅደም ነውና አሁን ላይ ሂሩት ወደ ምን መዞር እንዳለባት ግራ ገብቷታል። ትክክለኛ ማንም መርዳት እንዳለባት፣ ለየትኛው ወገን መሆን እንዳለባት እና አሁን ላይ በዙሪያዋ ያሉ ሰዎች እንዳለ እሷን መርዳት እንደማይችሉ ተገንዝባለች። በዚህ ምክንያት ወደ ኤፉ ሀሳብ ትስማማለች። ያንን ሰውዬ የያፌትን ጉዳይ ነገሮችን እንዳለ አሳልፋ ለኤፍራታ የምትሰጥ ይሆናል። ደውላ ያፌት አንድ guard እንኳን እንዲቀጥርላት ጠይቃው ነበረ። የመጨረሻ እድሏ እሷ ነበረ። እሱንም ስለነፈጋት ብቻ አሁን ላይ ያላት አማራጭ እንዳለ ወደ ኤፍራታ እንድትዞር ያረጋታል። በዚህ ጉዳይ ደግሞ ኤፍራታ የምትረዳት ከሆነ የኤፍራታ ሀሳብ በቅርቡ የሚሳካላት ይሆናል። ሂሩትና ያፌት አሁን ልክ ልካቸውን ከኤፍራታ ሰምተዋል። ምን ያህል አደገኛ እንደሆነችባቸውና ነገሮች እንዳለ በድፍረት እየሆኑ እንዳሉ ያፌትም ገብቶታል። ያፌት እስከ ዛሬ ድረስ እንደዚህ አይነት ሴት አላጋጠመኝም ብሏል። አሁን ላይ ፍርሃት እየወረረው ነው። ነገር ግን እሱ የዋዛ አልነበረም። ነገር ግን በድፍረት ወደ እነ ናታን ሊሄድ ነው። ናታን ጋር ሲሄድ ታዲያ ተመልሰሽ የምታገኘው አይሆንም ብሏታል። እሷ ደግሞ በምትኩ ያስፈራራችው ያንን ስትገል የነበረበት ስልክ እኔ እጅ እንደሆነ አትርሳ፣ እኔ ለፖሊስ ይህንን መስጠት እችላለሁ። ፖሊሶች ጋር ብዙ እጅ እንዳለህ አውቃለሁ። ነገር ግን ይህንንም አደርሰው የት እንደሆነ ስለማቅ አትጠራጠር። ናታንም የምታሳጣኝ ከሆነ ይህንን በእኔ በኩል ማረገው ይሆናል ብለዋለች። በዚህ ሀሳቡ ይስማማል። ነገሮችን ለማበላሸት አይሞክርም። ሌላ አማራጮችን ለመሞከር ነው የሚያስበው። ናታን ግን መገናኘቱን እሱ አላቋረጠውም ነበረ። ቀጥታ ወደ እነሱ ነው የሄደው። እነሱ ጋር ሲሄድስ የድሮ አብሮ አደጉ ጓደኛ አብሮት ነበረ። ያ አልገረመውም። እሱ እንደውም ፈገግ እያለ ነበረ ከመኪና ውስጥ የወጣው። ያ አላሳሰበውም። እዛ መሃል ላይ ምን ሊፈጠር ይችላል? ሁሉም ሚስጥራቸውን በሆዳቸው ይዘው አብረው ተጫውተው ነው የሚያሳልፉት። ያ ለሁሉም ጠቃሚ የሚሆን ይሆናል። ለያፌትም፣ ለነናታንም፣ ለናታን ጓደኛ አብሮት የታሰረው ልጅም ዝም ነው የሚሉ። ሌላው ግን ትንሽ ሊያስፈራ የሚችለው ወደ ያፌት ደውላ ያንን መዛቷን ነበረ። ለምን ለሱ የልብ ልብ ይሰጠዋል፣ ንዴትን ይጨምርበታል፣ ብዙ ነገሮችን እንዲሞክር ያደርጋል። በንዴቱም ብዙ ሰው ሊጎዳ ይችላል። ያፌት ያንን ነገር እንደ ንዴት ወስዶት ብዙ ጥፋት ሊያጠፋ ይችላል። ምናልባት ኤፍራታ ራሷን ተቆጣጥራ የራሷን እቅዶች በውስጧ ማሳካት ነበረባት እንጂ እንደዛ እሱ ላይ ማውራት አልነበረባትም። መልእክቴ ቶሎ ደርሶሃል ወይ የሚል ነበረ መልእክቷን ያስተላለፈችው። ቀጣዩን ክፍል አብረን የምናየው ይሆናል። ቻናሉን subscribe በማድረግ ብቻ community post ላይ ልክ ሲለቀቅ ወዲያውኑ የሚደርሳችሁ ይሆናል።
ሐረግ ድራማ ክፍል 39 ትክክለኛ የሚለቀቅበትን ሰዓት የዚህ ቪዲዮ አምስተኛው ደቂቃ ላይ አስቀምጬላችኋለሁ። ሌላው ደግሞ ከእናንተው የተሰጠ አንድ comment አለ። ምናልባት የቤዛ አዲሷ ጓደኛ ማለትም መድኃኒት የሰጠቻት ልጅ ምናልባት ያፌት ነው ይላካት የሚል አንድ አስደንጋጭ comment አይተን ነበረ። ይሄ ታዲያ እናንተ ስታስቡበት ምን ያህል እውነት ይመስላችኋል? በያፌት በኩል የመጣ ነገር ከሆነ ምን ያህል መጥፎ እንደሚሆን ሁላችንም መገመት አያንስንም። ሌላው ደግሞ አዲሷ ጓደኛዋ ያንን መድኃኒት ጎንዮሽ የለውም ብላ ካሳመነቻት በኋላ ቤዛ ነገሩን ቀላል አድርጋ ስለወሰደችው አሁን ላይ ለናታን በምግብ መልኩ አድርጋ ልሰጠው ነበረ። ፊልሙ ያለቀው በዚህ ነበረ እና እናንተ ምን ታስባላችሁ? አሁን ላይ ናታን ያንን ምግብ የሚጎርሰው ይመስላችኋል ወይንስ
በአንዳንድ አጋጣሚዎች ሊተወው ይችላል። ለምሳሌ ወይ ስልክ ይደወልለታል። ሁለተኛ ደግሞ ፂ ወደ ደረጃው እየወጣች ስለነበረ ወደ ላይ ከሄደች በኋላ ልታቋርጣቸው ትችላለች። ወይንስ ምግቡን ሌላ ሰው የሚበላው ይመስላችኋል? ሐረግ ድራማ ላይ ያለፈው ክፍል ያለቀው ቤዛ ለናታን አንድ ምግብ ውስጥ መድኃኒት ጨምራ ልትሰጠው ስትል ነው። ታዲያ ይሄ መድኃኒት ምንድን ነው? እሷ የሚመስላት ይሄ መድኃኒት ከኔ ጋር በፍቅር ያቆራኛኛል ወይንም ሌላ ሰው አያይብኝም ብላ ነው የምታስበው። ይሄ መላምት ነው። ነገር ግን መድኃኒቱ ምናልባት side effect ካለው ናታንን አደጋ ውስጥ ሊከተው ይችላል። ታዲያ በዚህ ሰዓት ላይ እየገፋፋችው ቢያንስ አንድ ጎርሰህ ሂድ እያለችው እሱም ቁጭ ብሎ እሷን ከማስከፋት ብሎ አንድ ሊጎርስ ነው። በዚህ ሰዓት ግን ምናልባት ትዝ ብሏችሁ ከሆነ ፂ ወደ ደረጃ ወደ ላይ እየወጣች ነው ያለች እና ወደ እነሱ እየሄደች እሷ ደርሳ ነገሩን ልታበላሸው ትችል ይሆን? እንደደረሰችም ምናልባት ምግቡን ልትቀላቀል ትችላለች እንጂ ተው አትብላ ብላ ልትከለክለው አትችልም። ምክንያቱም እንደ normal ጊዜ ሁሌ ምግብ እየበሉ ነው ብላ የምታስበው ቤዛ ተንኮል ታስባለች ብሎ ማንም አያስብም። በዛ ሰዓት ምናልባት ጥላቸው ያኔ ተጣልተው እንደሆነ ናታን ካወቀ በኋላ ሊያስታርቃቸው በዛ ሰዓት ግብ ግብ ሲል ምግቡን ሊተወው ይችላል የሚል ተስፋ ነው ያለው። ከእናንተም የተሰጠ ብዙ comment ኦች አሉ እና እናንተ ምን ታስባላችሁ? ምግቡን የሚበላው ይመስላችኋል ወይንስ ጺንና ቤዛን ሊያስታርቃቸው እዛ ግብግብ ውስጥ ችግር ሲፈጠር ምግቡን ሊተወው ይችላል? ከዛ ውጭ ግን አንድ comment ላይ አስተያየት እንደተሰጠኝ አንዲት ሰው ምናልባት ቤዛ ባዘጋጀችው ምግብ ላይ ጺ የምትሳተፍ ከሆነና ምግቡን ከበላችው ጺ ቤዛ ላይ የተለየ አስተያየት እንዳይኖራት ነው የምፈራው የሚል ፈገግ የሚያስብል comment የተሰጠ ሰው ነበረ። በመጀመሪያ ደረጃ ከዛ ከጓደኛዋ የተሰጣት ይሄ መድኃኒት ምን አይነትን መድኃኒት ነው ብላ ጠይቃት ነበር። ለአፍታም ቢሆን አይዞሽ እኔ ስቀበለው ሌላ ጎንዮሽ ጉዳት አይኖረውም ብለው ነግረውኛል የሚል ነገር ጠቅሳላት ነበረ። ግን እንደ እውነታው እኛ ስናምን ከዚህ በፊት እንደዚህ አይነት የተሰራ መድኃኒት የሚሰራ ነገር አላየንም። ደግሞም የማይመስል ነገር ነው። መድኃኒት እንዴት ተበልቶ በፍቅር ሊያቀርብ ይችላል ሰውን የሚል ነገር አለ ሁላችንም ውስጥ። በዛ ላይ ደግሞ ሁለቱም ነው ምግቡን የሚበሉት። እሷ እስከበላችሁ በኋላ እሷ ላይ የሚያደርገው ነገርስ? ብዙዎቻችሁ ቤዛ ከዚህ በፊት ልጇን እንዳጣችና ልታሳዝን እንደምትችል ምናልባት ገልጻችሁ ይሆናል። ነገር ግን አሁንም በዚህኛው እቅዷ ላይ ተንኮል ማቀዷን እስካሁን ድረስ አላቆመችም። እና ታዲያ ምን አይነት ነገር ሊገባት ይችላል? በዚህ አጋጣሚ እሷን የሚያስተምራት ምን ሊሆን ይችላል? አሁን ጓደኛዋ በመከረቻት ሂሳብ ምናልባት ብዙ ጉዳት ላያደርስ ይችላል ብላ ራሷን አሳምና ይሆናል። እናንተ በራሳችሁን በእሷ ቦታ ብታደርጉና ይህም የምታወዱትን ሰው ልታጡ ስትሉ እንደዚህ አይነቱን ውሳኔ ልትወስኑ ትችሉ ይሆን? ይሄን ለእናንተ ትቻለሁ። በሌላ በኩል ደግሞ ኤፍራታ እቅዷን አዲሷን እቅድ ከጼ ጋር እየተማከረች ነበረ። ታዲያ በዚህ ምክሯ መጀመሪያ ስላለፈው ነገር እያንዳንዱ አስረድታታለች። በማን እንደታገተችና ያፌት የሚባል ሰው እንደሆነ የያፌትን ፎቶ አሳይታታለች። ሌላው ትልቁ ነገር ደግሞ የነበረው ከዛው ከኛው ቤት ውስጥ የሚያግዘው ሰው አለ፣ እሷ እንኳን ትክክለኛ ፊቱን አታውቀውም ብላለች። እና ይህ ምን ያህል የከፋ ነበረ። በዛ ላይ ወንድሟ ያንን ፊቱን ስታሳየው ከዚህ በፊት እንደሚያውቀውና ምን ያህል መጥፎ ሰው እንደሆነ ነግሯቸዋል። ሌላው ነገር በጣም ትልቁ ከባድ የሆነው ነገር ያፌት ትልቁ መሪ አይደለም። በዚህ ሰዓት ላይ ዋናው መሪ እሱ አይደለም። እሱንም የሚያዙት ሌላ የበላይ መሪ አላቸው። እነዛ ሰዎች ግን ፖሊስ ድረስ ራሱ መግዛት የሚችሉ ሰዎች ናቸው በብራቸው። ስለዚህ ኤፍራታ በቀስ በቀስ ብላ ነገሮቿን ባቀደች መልኩ እነዛን የታሰሩትን ሰዎች ሴቶች ማዳን ትፈልጋለች። ካዳነቻቸው በኋላ ነው የራሷን በቀል መበቀል የምትችለው። ለጽ የነገረቻት ነገር እዛ ቤት ውስጥ እሱን የሚረዱት የእነሱ ዋነኛ ረዳት የሆነችውን ሂሩትን ነግራቸዋለች። ከእነሱ እንድትጠነቀቅና ነገር ግን ስለ እሷ እኛ እንዳላወቅን አድርገን ማስመሰል አለብን ብላለች። በተለይ ሁለቱ በተለይ ምንም አይነት ነገር እንዳልሰማች ሆና እንደ በፊቱ እያስመሰለች እዛ ቤት መኖር አለባት። ያንን እንደሰማች በጣም በጣም ደንግጣ ነበረ። ሂሩት ሞት እንኳን አይገባትም፣ በሕይወት እያለች ነው ማሰቃያት የሚለው ነገር ጭንቅላቷ ውስጥ አለ። ራሷን ተቆጣጥራ ለኤፍራታ ቃል እንደገባችላት ምንም አይነት ነገር ሳታሳይ እዛ ቤት ውስጥ እንደ በፊቱ እያስመሰለች መኖር አለባት። ኤፍራታ ይህን እቅዷን ለምን እንዳቀደች አሁን ድረስ ባናቅም ነገሮችን ግን እሷ ባሰበችው መልኩ የሚሳካላት ይመስለኛል። ስለ ኤፍራታ እዛ ውስጥ ስትሰቃይ ስለነበረው ነገር ከሰማች በኋላ በጣም ተሰምቷታል። ከቤዛ ጋርም እንደተጣላችና ከረፈደ እንደነቃች ነው የነገረቻት።
እንደዛ የተጣሉበት ምክንያት የራሷን ወንድም ናታንን ምን ያህል እየጎዳችው እንዳለ ካወቀች በኋላ ነው ቤዛን የጠላቻት። ቤዛ ለብቻዋ ሆናለች። ለብቻ መሆኗ ግን ከስህተቷ እንድትመለስ አያረጋትም። አሁን ላይ ብቻዋን ስለሆነች ነገሮችን ከባድ እንኳንም ነገር ብታስብ ፂ ልትመልሳት አትችልም። ምክንያቱም ብቻዋን ስለሆነች። ይህን ሁሉ ነገር ከተማከሩ በኋላ ለፂ ትነግራታለች። እኔ የትም እንዳላየሽኝና ናታን እንኳን የት እንዳለው ቢጠይቅሽ እንኳን ማወቅ የለበትም ብላለች። በዚህ በኩል ወንድሟንም በዛው ልክ አስጠንቅቀዋለች። በመሃል ግን ፂ የተረዳችው ነገር አለ። አንድ ነገር ሁለቱም ማያውቁት፣ ሁለቱ ትክክለኛ የስጋ ወንድምና እህት መሆናቸውን እሷ አውቃለች። ነገር ግን ኤፍራታ ትክክለኛ የስጋ ወንድሟ መሆኑን ባታውቅም እንደ ወንድም ነው የምታየው አሁን ድረስ እና ልታምነው የምትችለው ብቸኛው ሰው እሱ ስለነበረ እዛ ቤት የተጠጋችው ለዛ ነው። እና ወንድሟ ወደ ቤት እየሸኛት እያለ ይህንን ነገር አንስታበት ነበረ። ትክክለኛ እህት ናት ወይ ብላ ጠይቀው፣ እሱም ነገሩን ለመሸፋፈን ከሞከረ በኋላ እሷም በትዝታ ወደ መሃል ገብታ እንዴት ከገነት ጋር እየተነጋገረች እንደነበረና ምን ያህል ጊዜ አብራት እንዳሳለፈች ትክክለኛ እናቷ እንደሆነች ተናግራ ስታለቅስ ስትሰማ ያንን ሁላ በፊቱን ሰምታለች። ናታን ቤዛ ባጠመደችለት ወጥመድ ማለትም በምግቡ ጉዳይ ላይ እየተከራከሩ እያለ ምናልባት እኔ አላስከፋት በሚል ምክንያት ቁጭ ብሎ ምግቡን ሊበላ አካባቢ ነው። ያኔ ታዲያ ምናልባት ትዝ ብሏችሁ ከሆነ ፂ ወደ ደረጃው እየወጣች ነበር ያለቀው። እና ፂ እዛ ከደረሰች በኋላ ምን ሊፈጠር ይችላል? አንደኛ ነገር ቤዛና ፂ አያወሩም። ያን ምናልባት ናታን ትኩረት ካረገ በኋላ ለምን እንደማያወሩ ይጠይቃቸው ይሆናል። ከጠየቃቸውስ ሊያስታርቃቸው ሲሞክር ምናምን ጊዜው ይሄድበታል። በዛን ሰዓት ምናልባት ምግቡን ጥሎ ሊሄድ ይችላል። ሌላኛው ፍርሃታችን ደግሞ ምንድን ነው? ሌላኛው ፍርሃታችን ፂ እዛ ምግብ ማዕድ ላይ ቀርባ እሷም አብራቸው የምትበላ ከሆነ ነገሩ በጣም ነው ከባድ የሚሆነው። መድኃኒት ያንን ይህንን እያለ የሚለየው ነገር አይኖርም። ሁሉም ሰው ላይ አንድ አይነት ነገር ነው የሚሰራው። ሌላው ደግሞ እኔ በመስተፋቅር ማምን ነገር አይደለም። የመስተፋቅር ጉዳይ የጣዖት ወይንም ደግሞ የጠንቋይ ስራ ነው የሚሆነው። ያ ነገር ደግሞ ከዛ ባለፈ ምናልባት የሰውነት ጉዳት ላይ ሊያደርስ ይችላል። ይሄ ጥንቁልና ነው። ቤዛስ በዚህ ምክንያት ምን ልታስተምረን ትችላለች? እናንተም ይሄንን ነገር ምን ያህል የከፋ እንደሆነ ልታውቁ ትችላላችሁ። በዚህ ድራማ ላይ ወደፊት የሚፈጠረው አይታወቅም እና በጉጉት የምትጠብቁት ከሆነ ይህንን channel subscribe በማድረግ የደውል ምልክቷን ከነካችሁ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል ቀጣዩ ክፍል። ብዙውን ጊዜ የጥንቁልና ጉዳይ በአፈ ታሪክ ሰምታችሁ ከሆነ ምናልባት ብዙ ሰዎች አቋራጭ መንገድን ተጠቅመው ሀብታም ይሆናሉ። ወይንም በጠንቋይ ቤት ሄደው ይሄን ይሄን አድርጉ በተባሉበት ሁኔታ ካደረጉ በኋላ ሀብታም ከሆኑ በኋላ ምን ሊፈጠር ይችላል? ቤታቸው ላይ ሰላም ላይኖር ይችላል። ወይም የሚወለደው ልጅ የሆነ ነገር ችግር ተፈጥሮበት ሊወለድ ነው። ይህንን ነገር ምናልባት እያንዳንዳችን በየቤታችን ሰምተነው ሊሆን ይችላል። ምን ያህል መጥፎ ጎንዮሽ እንዳለው እናያለን። ይሄ ነገር ምናልባት ቤዛን በጣም የከፋ ጉዳት ሊያደርስባት ይችላል። ጓደኛዋ ግን ስትነግራት ይህንን ያመጣችው ከጠንቋይ ቤት ወይንም ከአዋቂ ቤት ነው ብላ አይደለም ያመጣችው። አንድ አዋቂ ሰው አለ ይህንን እንዲሰራ ራሷን ስታስተዋውቅ የነበረው ጓደኛዋ ዶክተር እንደሆነና ይህንን ነገር ቀምሞ ያመጣው በሳይንሳዊ መንገድ እንደሆነ አድርጋ ታስረዳታለች። ቤዛ ይህንን ነገር እንደቀላል አይተዋለች። ሌላው ደግሞ ሙሉ እምነት የሰጣት ጎንዮሽ ጉዳት ምንም የለውም ብሎኛል የሚል ነገር ነበር ያሳየችው። ጎንዮሽ ጉዳት ከሌለው በመድኃኒት መልኩ የሚወሰድ ምንም አይነት ነገር የለም። በመድኃኒት ተወስዶ ምኑን ሊቀይረው ይችላል? ሆዱን፣ ልቡን አይቀይረውም መድኃኒት። እና ስለዚህ ከዚህ ታሪክ የምንረዳው ይሄ ነገር ወደ መጥፎ ነገር እየሄደ እንደሆነ ነው። ሌላው ነገር ብዙዎቻችን ያላስተዋልነው አንድ ነገር አለ። የኤፍራታ ወንድም ከዛ ሲወጣ ጺን ሲሸኛት ምን ብሎ ነበረ? እንደ ሌሎቹ ሴቶች ኤፍራታ ላይ የደረሰባት ጉዳት አለ ወይ? ኤፍራታንም እንደ ሌሎች ሴቶች ሽጧት ይሆን ወይስ ራሱ ደፍሯት ይሆናል ወይ? ክብረ ንጽህናዋን አሳጥቷታል ወይ ብሎ ጺን ጠይቋት ነበረ። ጺ ያንን ነገር እንደማታውቅና ነገሩ በጣም ከባድ እንደሆነ ነገሩን ብዙ ማውራት እንዳልፈለጉበት አድርገው ወዲያው ቀይረዋለች። ምናልባት ወንድሟ ይህንን ነገር ሲሰማ ከዚህ በፊትም ያንን ነገር ስላደረሰባት ብቻ እገለዋለሁ፣ ባገኘበት ነው ምደፈው እያለ ሲዝት ነበረ። ይህ ልጅ ብዙም አቅም ባይኖረውም ከናታን በላይ ወኔ ስላለው ሊያደርገው ይችላል? ያንን ከሰማስ ምን ሊፈጠር ይችላል? ራሱን አደጋ ላይ ጥሎ ያንን ነገር ሊያደርግ ይችላል ወይ? ሌላው የናታን አዲሱ ጓደኛ ያፌት ሲደውልለት ብዙ ዝቶበት ነበረ። እኔ እንደ በፊቱ አይደለሁም፣ አሁን ተቀይሬያለሁ እና ራስን ብትጠነቀቅ ይሻልሃል ብሎታል። የእሱ ታሪክን እንደሰማነው ከሆነ እዛ እስር ቤት የገባው እሱ መስክሮበትና እሱ አስይዞት እንደሆነ ሰምተናል። ያ ማለት በገዛ ጓደኛው ተከርቷል ማለት ነው። እና በሱስ ሁኔታ አሁን ላይ ናታንና ያፌት መገናኘት አይችሉም። እሱ ፊት እሱ ጋር ተገናኙ ማለት አዲሱ ጓደኛው ስለ ያፌት ሊያጋልጠው ይችላል። ነገር ግን ያፌት የዋዛ አልነበረምና ቀድሞ ስለ ናታን ይነግረዋል። ናታን ጓደኛህ እንዲጎዳ ካልፈለግ ይህንን ነገር መጠንቀቅ አለብህ ብሎታል። ናታን ከዚህ ጉዳይ አውጣው፣ እኔ እናንተ ነን ይሄን ጉዳይ የያዝነው፣ መጨረስ ያለብንም እኔ እናንተ ነን ብሎታል። በቀጣዩ ክፍል ምን የሚፈጠር ይመስላችኋል? እሱን አብረን እንጠብቃለን። Community post ላይ ብቻ እናንተ active ከሆናችሁ ይህንን channel subscribe እና የደውል ምልክቷን ከነካችሁ በኋላ ሰከንድ ሳይባክን እንደ ዛሬው ቶሎ የሚደርሳችሁ ይሆናል። እስከዛው ድረስ ግን ለእናንተም ለእኛም መልካም ጊዜ።